ሁሉ አዲስ።
ስልክ መስመራችን ላይ እንግዲህ ማህሌት ወንድሙ ትገኛለች። ከዚህ በፊት እሺ አትለኝም ወይ እና ዝም የተሰኙ ነጠላ ዜማዎችን ለቃ በጣም ተወዳጅ ሆነውላት ቆይተዋል። አሁን ደግሞ እድለኛ የተሰኘ አዲስ አልበም ይዛ ወጥታለች። እንግዲህ ከእሷ ጋር ቆይታ እናደርጋለን። ሰላም፣ እንዴት ነሽ ማህሌት?
እንዴት ናችሁ? ሁሉ አዲሶች እንዴት ናችሁ?
አለን አለን ይመስገን።
አንቺም ግን እድለኛ ነሽ።
አዎ እውነት ነው። እድለኛ ነኝ፣ በእውነት እድለኛ ነኝ ብዬ ነው ያሰብኩት። እኔም ልክ ነው በጣም።
አይ ስራሽ እንዳለ ሆኖ በጣም በአጭር ጊዜ ውስጥ ከፍተኛ ተቀባይነት ካገኙ ወጣት ድምፃውያን መካከል መሰለፍ በዚህ ጊዜ እድልም ይፈልጋል በተወሰነ ደረጃ ጥረቱ እንዳለ ሆኖ ማለት ነው።
ልክ ነው፣ ልክ ነው። በጣም እንዴ እውነት ነው። በጣም እድለኛ ሰው ነኝ፣ አምኛለሁ። እኔም ደስ ይላል በጣም።
እድላዊት ልበልሻ።
አዎ ይሻላል። እድል አይቶኛለሁ። እሺ።
አሁን ከሰዋሰው ጋር ነው የሰራሽው እንደሚታወቀው። ነገር ግን ከዛ ቀድሞ ሌሎች ተቋማት እንደው አንቺን ለማዘዋወር እንበለው እኮ አይደለ በእግር ኳስ ቋንቋና እንደው የጠየቁ እንስራ የሞከሩ አልነበሩም?
ያው deal ኣችንን የጀመርነው ከሰዋሰው ጋር ስለነበረ ያው ሌላ ሰው እንኳን የጠየቀ ሰው የለም። ያው እኔ cheat አላረኩም፣ ታምኜ ነው የሰራሁት ከሰዋሰዎች ጋር። አዎ።
እንዴት ነው ግን የተገናኛችሁበት መንገድ? ምክንያቱም አንቺ ወጣት ነሽ። ከዛ በፊት ከሰዋሰው ጋር ከለቀቅሻቸው ነጠላ ዜማዎች በፊት ያው በድምፃዊነት ምናልባት ያው ሙከራዎች ሊኖሩ ይችላሉ እንጂ አብዛኛው ሕዝብ ጋር እንዲህ እንዳሁኑ አልደረስሽም እና እንዴት ነው መገናኘቱ?
አዎ።
ምክንያቱም ሰዋሰው ከትልልቅ ድምፃውያንም ነባር ድምፃውያን አስቴር አወቀን ጨምሮ ከተለያዩ ድምፃውያን ጋር ሲሰራ ቆይቷል እና ከአንቺ ጋር የተገናኛችሁበት መንገድ እንዴት ነው? ወደ ድልድዩ ማን ነው ቀድሞ የደረሰው?
ከእኔ ጋር የተገናኘ ነው እንግዲህ በገጣሚና ደራሲ እንዲሁም ፕሮዲውሰር ወንደሰን ይሁብ አማካኝነት ነው። ከወንደሰን ይሁብ ጋር ስራ ጀምረን ነበር። ያው በመሀል አዳዲስ ድምፃውያኖችን ስፖንሰር በማድረግ እንግዲህ ሰዋሰው እኛ መሀል ገባ ማለት ነው። ከዛ ከሰዋሰው ጋር ስራችንን ጀመርን ማለት ነው። በወንደሰን ይሁብ አማካኝነት ነው ከሰዋሰው ጋር መስመራችን የጀመረው ማለት ነው።
ከዛ በኋላ እንግዲህ ምን ያህል ጊዜ ፈጀ? ከወንደሰን ጋር አልበም ጀምረሽ ነው ከሰዋሰው ጋር የተገናኛችሁት ወይስ አጠቃላይ አልበሙ ፕሮጀክት በሰዋሰው ቤት ነው የተጠናቀቀው?
ከወንደሰን ይሁብ ጋር ጀምረን የነበረው ያው single project ነበረ። Single ስራዎችን ለመስራት ነበር ሀሳባችን። በዛ process ውስጥ ሆነን ነው እንግዲህ ሰዋሰው አልበም ፕሮጀክት ይዞልን የመጣው። ስለዚህ ያው በዛ አማካኝነት ነው የጀመረው ማለት ነው እንጂ ሙሉ የአልበም ሀሳቡ የመጣው ሰዋሰው ከመጣ በኋላ ነው።
ከዛ በኋላ እሺ አትለኝምና ዝም የተሰኙት አልበሙን ከሰራችሁ መስራት ከጀመራችሁ በኋላ የወጡ ናቸው አይደለ?
አልበሙን እየሰራን በዛው process ኦች ውስጥ ነው እኔን promote ለማድረግም ያው ከህዝብ ጋር ደግሞ በ single ዘፈን መጥቼ ከዛ ያው ቀስ ብሎ ደግሞ አልበሙን ለመግባት በሚል ነው ከሰዋሰውም ጋር እንዲሁም ከፕሮዲውሰሪ ከወንደሰንም ጋር ተነጋግረን single ኦቹ የተሰሩት ማለት ነው።
ኢቢኤስ ላይ እኔ እንግዲህ ማቅሽ ያው ወይም አብዛኛውም ይመስለኛል ካልተሳሳትኩ እዛ ላይ ከጓደኞች ጋር ስታቀርቢ እንግዲህ ትንሽ ነጥሮ የመውጣት ነገር በግሌ ታዝቤያለሁኝ። ከዛ በኋላ ግንኙነቱን ቀጥታ ወንዶሰን ፈጠረ ወይስ እንዴት ነው? እሱን ብታብራሪልን።
ያው ከጓደኞቼ ጋር በምሰራ ሰዓት ያው ኢቢኤስ ላይ እንዳልከው ሙዚቃዎችን ሰራ ነበር። በዛ አማካኝነት ያው ሰዎች ጋር ደርሰናል። ከዛ በኋላ ቢንያሚር አህመድ የሚባል በጣም legend የሆነ ዜማ ደራሲና ገጣሚ በእሱ አማካኝነት ነው ከወንደሰን ጋር የተዋወቅነው። ቢንያሚርን ከዛ በፊት ነው የማውቀው ከወንደሰን በፊት። ስለዚህ ከወንዴ ጋር የሚያስተዋወቀኝ ቢንያሚር አህመድ ነው። ስለዚህ ከወንዴ ጋር ያገናኘኝ እሱ ነው ማለት ነው።
አይ ቅብብሎሹ።
አዎ።
ደግሞ ታዋቂ ታዋቂዎቹ ጋር ነው እየተዋወቅሽ እየቀጠልሽ እየቀጠልሽ የሄድሽው።
አዎ አዎ፣ በጣም።
ግን እንደዚህ እሳት የላሰች ድምፃዊ እሆናለሁ ብለሽ ጠብቀሽ ነበር?
ያው እንግዲህ ብዬ አስቤ አልነበረም፣ ግን ሳላስብ ልሻለው። አዎ ጥሩ አጋጣሚ ነው በጣም።
እስቲ ወደ አልበሙ እንግባና አልበም ውስጥ ያሉ የተካተቱ ዘፈኖችን በተመለከተ እስቲ አንዳንድ ነገሮች ንገሪን። በምን አይነት ስልት የተቀነቀኑ ናቸው? አሁን በሁለቱ ነጠላ ዜማዎች ላይ ያሳየሽን አይነት ነገሮች እዚህ አልበም ላይ ይደገማሉ ወይስ በተለያየ ቅርጽና ይዘት ይዘሽ የመጣሻቸው አዳዲስ ነገሮች አሉ?
ያው single ኦቼንም የሚመስሉ ሙዚቃዎች አሉ። ባጭሩ በየአይነት የሆነ አልበም ነው ይዤ የመጣሁት። ሁሉም generation፣ ሁሉም አድማጭ የኔ የሚለውን ስሜቱም የሙዚቃ ስልቱም የተለያዩ ናቸው። Mix የሆኑ ሙዚቃዎች ናቸው። ስለዚህ ለሁሉም አድማጭ ይመጥናሉ ብለን ያሰብናቸውን ሙዚቃዎች ነው የሰራሁት። ያው እንግዲህ አድማጮች ደግሞ ሰምተው አስተያየታቸውን እንደሚሰጡኝ እጠብቃለሁ። በግሌ ቆንጆ ናቸው ብዬ አስባለሁ።
ምን ያህል ሙዚቃዎች ነው መጀመሪያ የሰበሰብሽው? ይሄንን አልበም ለማውጣት ከምን ያህል ሙዚቃ ውስጥ ነው መርጠሽ ያወጣሽው? የቀሩ አሉ የተራረፉ?
አዎ ይኖራሉ። ከ40 ከዛ በላይ፣ 40 ከዛ በላይ ከሚሆኑ ሙዚቃዎች sample ኦች ነው እንግዲህ መርጠን እነዚህን 10 track ኦች እንግዲህ ቅንጭብ አድርገን የሰራናቸው።
እንዴ መቼ ነው የጀመራችሁት? 40 19 ስንት ላይ ነው?
አይ ያስብላል።
በጣም አድካሚ ይመስላል አይደለ? 40 እንትንስ የለም፣ አይን አዋጅ አልሆነብሽም? አንዳንዴ የመቸገር አሁን አንድ እንደውም የምናስታውሰው ጎሳዬ ተስፋዬን ስናወራው አንደኛው ችግር ይሄ ነበር አይደል? በጣም በርካታ ዜማዎችን ሰበሰበና መጨረሻ ላይ ለማውጣት በጣም ተቸግሮ እንደነበረ እናውቃለን። እና አንቺ እንደዚህ ያለ ችግር ገጥሞሻል?
እውነት በጣም በጣም ይከብዳል ከመምረጥ። ሁሉንም ነው የምትወደው የምትሰራቸውን የምንሰራቸውን ዜማዎች፣ ያውም 40ዎቹ በጣም ከወደድናቸው መካከል ናቸው እና ከእነሱስ መምረጥ በጣም ይከብዳል። ግን ያው ግድ ስለሆነ ተስማምተን እንዲሁም ባለሙያዎችንም እያማከርን እንግዲህ 10ሩን track ኦች መርጠናቸዋል ማለት ነው።
አዲሱ አልበምሽ እድለኛ ነገ በምን አይነት መንገድ ነው የሚለቀቀው? ምናልባት የሚሰሙሽ አድማጮች ነገ ቶሎ ብለው እንዲቀላቀሉ በምን አይነት መንገድ ነው የሚለቀቀው?
ያው እንግዲህ አዲሱ እድለኛ አልበሜ ነገ አርብ ማለት ነው በ18 በሰዋሰው መልቲ ሚዲያ እና በሰዋሰው app ላይ እንግዲህ ከ11 ሰዓት ጀምሮ ለአድማጭ እንግዲህ ይለቀቃል ማለት ነው። ስለዚህ ሁሉም አድማጭ ነገ ከሰዓትን እንግዲህ በጉጉት እድለኛ አልበምን እንዲጠብቅልኝ እጠይቃለሁ።
App ኡ ላይ application ኑ ላይ ብቻ ነው ወይስ ዩቲዩብም ላይ አለ?
በሚገባ ዩቲዩብም ላይ አለ። ሰዋሰው መልቲ ሚዲያ ዩቲዩብ ቻናል ላይ ሁለቱም single ኦች የተለቀቁበት ቻናል ነው። እዛም ላይ እንዲሁም ደግሞ application ኑም ላይ ይለቀቃል።
መቼስ እንግዲህ ሰው ሆኖ ገንዘብ ነገር መነሳቱ አይቀርም።
ሰው ከሰራ
ሰው ከሰራ ከለፋ የላቡን ያገኛል።
የላቡን
ወደ ኪስሽ የገባውን ትነግሪናለሽ ወይስ?
አልናገርም።
አይ ግድ የለም፣ ብዙ እንኳን
እየሳቀ ጠየቀሽ፣ እየሳቅሽ መለስሽ።
ስቄ ልለፈው። አይ ቆንጆ ቆንጆ ክፍያ አግኝቼበታለሁ፣ እግዚአብሔር ይመስገን። ያው እንግዲህ ደግሞ ከምንም በላይ ክፍያ ስራ ነውና ጥሩ ስራዎችን ከፍለውኛል ሰዋሰዎችም። ስለዚህ ከዚህ በኋላ ደግሞ እንግዲህ ገና ወደፊት ነው ትልቁ challenge የሚጀምረው፣ ገንዘቡም የሚመጣው ከዚህ በኋላ ነው። ስለዚህ ይሄ ነው ክፍያዬ ለኔ።
አንድ ጥያቄ ግን ላንሳልሽ ማለት ጎበዝ ድምፃዊ እንደሆንሽ መመስከር እንችላለን። ምርጫዎችሽም ጥሩዎች ናቸው። ስለ ወደፊቱ እንዴት ነው ፕላን አድርገሻል? ወደፊት እንዴት አካሄድሽን በተመለከተ፣ vision ሽን፣ መድረሻሽን በተመለከተ ፕላን አድርገሻል ቀድመሽ? ምክንያቱም አንዳንዶች ለምሳሌ የመጀመሪያ አልበማቸው ይደመጥና ከዚያ በኋላ በዛው እልም ብለው ይጠፋሉ። ይዘውም ቢመጡ የረባ ስራ ይዘው አይመጡም አንዳንድ ጊዜ። እና እንደዚህ ያለ challenge ኦች ፈተናዎች እንዳይገጥሙሽ ቀድመሽ ያሰመርሽው ነገር አለ?
እንግዲህ ያው እንግዲህ 70ዎቹም 80ዎቹም ላይ እነ ሂሩት በየአመቱ ነው እንግዲህ አልበም የሚለቁት እነ ኤፍሬም። ስለዚህ እኔም ከሰዋሰውም ጋር ከወንደሰን ይሁብም ጋር ጥምረታችን ይቀጥላል እና በየአመቱ አዳዲስ አልበሞች እንዲሁም በመሀል single ኦችን ጣል እያደረግን እንግዲህ ያው ወደፊት የማስባቸው ከነሱ ጋር ነው እንግዲህ የሚቀጥለውን የስራ ህይወቴን የማሳልፈው ማለት ነው።
ከልብ ነው የምናመሰግነው ማህሌት ወንድሙ። በነገው ዕለት እድለኛ የተሰኘው አልበምሽ እንግዲህ ለአድማጭ በደንብ ደርሶ ጥሩ ጊዜ እንደምታሳልፊ ተስፋ እናደርጋለን። ስለነበረን ጊዜ ከልብ እናመሰግናለን። የምትይው የቀረ ነገር ከሌለ?
እሺ፣ እኔም በጣም አመሰግናለሁ ሁሉ አዲሶች እንግዳ ስላደረጋችሁኝ። እንግዲህ በነገው ዕለት አዲሱ ስራዬ ይለቀቃል፣ እድለኛ አልበም። ስለዚህ ሁሉም አድማጮች እንግዲህ በሰዋሰው መልቲሚዲያ እንዲጠብቁኝ በአክብሮት እጠይቃለሁ። እናንተም አክብራችሁኝ ስለጋበዛችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
እሺ፣ ከልብ እናመሰግናለን።
እሺ።
ሁሉ አዲስ፣